ሩታ ትላንትና እንግዲህ በማርኬ ቤት ሽር ብትን ብላ መታለች ማለት ነው። እውነት ለመናገር አምሮባታል። ትላንትና ደስ ይላል። ፈገግታ ተመልሶ ስለመጣች ደስ ብሎናል። ግን ያልገባኝ ነገር እዛም ትጠራላችሁ፣ እዛም ትጠራላችሁ። እኔ ልጅቷ እኮ በቃ ምን ልበላችሁ፣ ምን ልበላችሁ፣ ኳሱ አደረጓቸው እኮ ልጅቷ። ኳስ ሜዲያ እኮ መሄድ ብቻ ነው የቀራችሁ ማለት ነው። ዩቱበሮች ማለት በሷ ነው አጠቃላይ ዩቱብ የሚሰሩት ማለት እኛ ቢያንስ አስተያየት የምንሰጠው ባየኑ ነገርና እነሱ ደግሞ እሷም ይጠራታል፣ ያም ይጠራታል፣ ያም ይጠራታል። ኧረ ልጅቷ ተንገላታች እኮ guys፣ በቤቷ እኮ አልመጣችም። Anyways እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ትበልልኝ፣ ባላችሁበት ሰላማችሁ ብዝት ትበልልኝ። ትላንትና በሰራው ቪዲዮ እኔ እኮ ምንም አላልኩም ውዶቼ፣ ጥያቄ ነው፣ ጥያቄ ምልክት ብቻ ነው ያስቀመጥኩት። እናንተ መፍረድ ትችላላችሁ። ካያችሁ ከልብ ወይ ሰው ቪዲዮ ከልብ ስሙ። እኔ ከልብ ነው የማየው፣ ከልብ ነው መሰማው። የማልፈልገው ነገር ግን አላይምም አላዳምጥም። By the way እኔ ይሄ ባህሪ ነው፣ ገባችሁ? አብዛኛ ጊዜ እኔ እነዚህ ዩቱበሮች ስለምወዳቸው ነው የሚከታተሉ አይደለም፣ ግን የማልፈልገው አልከታተልም። በነገራችን ላይ የሚጠቅመኝ ነው የማየው እንጂ የማይጠቅመኝ አብዛኛ ጊዜ አላይም። እነዚህ ደግሞ ከመጀመሪያ ስለምወዳቸው ነው የሚከታተሉ እንጂ ከነሱ ተምሬ ወይም ደግሞ የማገኘው ነገር ኖሮ አይደለም። By the way ማለት ነው፣ እንዲታውቁ ፈልጋለሁኝ። ግን ያው ከመጀመሪያ ስለሚከታተል አስችለንም፣ ገባችሁ? እና አለን ድል ማለት ነው። እና anyways ትላንትና እንግዲህ ማርኬ በጣም ነው የገረመኝ። እቺ ልጅ እሺ ትለኛለች ብለ ይሄናል ደግሞ ጫና ባታበዛ አሪፍ ነው። እቺ ልጅ የእውነት shame ይዟት ነው የሚመስለኝ ሳስበው እሺ የምትለው፣ ገባችሁ አይደለ? እና ሄደሽ ከወንድሞችሽ ጋር ይቅርታ ጠይቂ፣ አብረሽ ቤት ሄደሽ። እሱን ግን ማስቀራት አንችልም። እኔም ምንም ማድረግ አልችልም። Guys፣ ብሩክ ማን ነው ማርክ ምን አለ መሰላችሁ? እኔ እምቢ ብሏል። ከሱ ጋር ሄጄ እሱን ለመመለስ ነው የምጥረው እንጂ ከዚህ በኋላ እሱን ማቆም አልችልም። አንደኛ ወስኗል ምሎ ምናምን አለ እና እውነት አንተ ቤዛን ትተክ ትሄዳለህ ከአብርሃም ጋር? እሱ ስማይ ነገር ነው። ለቪዲዮ አታሽቃብጡ ማለት ነው። ቤዛን ትቶ አይዲ ማርክ እንዲህ ምን ሆናችሁ ነው? በጭራሽ ማለት ነው። እና እንግዲህ ወንድሞቹ በእርግጥ አብሮ ነው ያጠፉ። ሩታ ወንድሞቹም አይደለም ዘመድ ሊሆኑ ይችላሉ። የወንድሞቹ እንዳልሆነ ደግሞ ሜላት አረጋግጣለች ማለት ነው። የማናውቀው ወንድም ከየት መጣ ብላለች በገዛ እህቷ ማለት ነውና ትላንትና እንግዲህ እቺ ልጅ እንግዲህ እርጉዝ ከሆነች ትላንትና ተውት እንግዲህ እኔ ለራሴ ጥያቄ ፈጥሮብኛል አልፌያለሁ። የትላንትና ተዋት። እቺ ልጅ እርጉዝ ከሆነች ይቅርታ ማለት ቤት ሄዳ አስቡ። ወንድ ልጅ ደግሞ ከናቃችሁ guys ናቃችሁ ነው። እውነቴን ነው የምላችሁ። ወንድ ልጅ ከልቡ ካከበራችሁ ያከብራችኋል። ይሄ ደግሞ ማርኬ ምንድን ነው እንጃ አላውቅም እንዴ ብዬ ላውራችሁ guys። አብርሻውን እሷ ይቅርታ ስላረገችለት ወይም ደግሞ ይቅርታ ስለጠየቀች ይመስለኛል እንደዚህ ልቡ የደነደነው። አስቡ ደግሞ ነገ ከወንድሞቹ ጋር በቃ አጥፍተናል ብሎ አስቡት። ይቅርታ ጠይቃለች ስንቴ ማለት ነው ሩታ። እንደ ቪዲዮ ነው የምላችሁ፣ እንዳልኳችሁ ነው፣ አምኜበት አይደለም፣ እንደ ቪዲዮ ስላችሁ ነው guys። እና አስቡት ሄዶ ቤት ከወንድሞቿ ጋር የውሸት ወንድሞቿ ማለት ነው ከነሱ ጋር ሄዳ ይቅርታ ልትል ነው ማለት ነው። ማርኬ እንግዲህ በግድም ቢሆን ልጅቷን አሳምነታል። እሺ ብላለች። ከአንዳንድ ነው በነገራችን ላይ አስገድዶ ሳይሆን እሺ ነው አለችው እና ሁሌ እሺ ስትል እኔ በጣም ነው ገርመኝ የማርኬ ነገር። ፈጣሪ እሺ በለሽ እና በቃ እንደ ሕፃን ነው የሚያደርገው ማርኬ ማለት ነው። እኔ እንጃ አላቅም። እንዴት ነው ማለት እንዴት ደፍራችሁ ነው እርጉዝ ሴት እርጉዝ ያላችሁ አይደለ? ማርኬ በተለይ በጣም ነው ብዙ ነገር ያስፈልጋታል፣ እንክብካቤ ያስፈልጋታል። እርጉዝ ናት እች ልጅ ምናምን እንድትጎዳ አልፈልግም ያልክ ማለት ነው። እንዴት ነው እርጉዝ ልጅ ዝቅ ብላ ወንድ ልጅን ለስንቴ እንዲጠይቅ የምታደርገው? በወንድ ልጅ እንድትናቃ እንደምትንቅ አታውቅም ወይ? ይሄ ነው ጥያቄ ለኔ ማለት ነው። ሁሌ የጠራት ሩታ አንቺ ነሽ አጠፋሽው፣ ይቅርታ በይ በቃ አንቺ ባታጠፊም ብታጠፊም ይቅርታ በይ። አይደብርም? እውነት አንድ አይነት ተመሳሳይ ስራ። እኔ ሲጀምር እኔ ብሩክ ማን ነው ማርኬ ሲያወራ በጣም ነው የሚገርመኝ ያንዳንዱ ነገር።
Fake ነው የሚመስለኝ። ይቅርታ አድርጉልኝ። የአንዳንዱ ወሬ fake ነው የሚመስለኝ። ለምን የተንተባተበ ነው የሚያወራ ማርኬና፣ እኔ ደግሞ ውሸታም ሰው እንደዚህ ያስታውቃል፣ ይንተባተባል በቃ። Anyways guys፣ እንዳትቀየሙኝ የምትወዱ ማለት ነው። Sorry ውዶቼ፣ እናንተ ማስቀየም አልፈልግም። ከነገሮቹ በነገራችን ላይ የሚቆጠበው እግዚአብሔር እንደሌሎቹ ጫን ብዬ ማላወራ እናንተ ማስቀየም አልፈልግም። ለምን ስለምትወዱ የእውነት እኔም አሁን የምወደው ሰው እንዲናገሩብኝ አልፈልግም። እንደዛ ስለምረዳን አብዛኛ ጊዜ ስለ ሩታ መጥፎ ነገር ማላወራ፣ ስለ አብርሃምም ስለ ማንም የእውነት ለእናንተ ስሜት ስለምጠነቀቅ ነው እንጂ እንደ ሌሎቹ ማሳደብን አልፈልግም። ግን እንደ ሌሎቹ እንደዚህ እንደዚህ ነው ብዬ ማውራት እፈልጋለሁ። ግን አይ እነሱ ይቀይሙብኛል ብዬ እመቤትን የምሬ ነው፣ ለእናንተ ስሜት ነው የሚጠነቀቀው። እና አንዳንድ ስናገር መጣችሁ የምትናገሩ አላችሁ። I don't care about this እና ምንም ችግር የለውም። ግን ሀሳቤን ብትረዱ ደስ ይለኛል ማለት ነው። ገባችሁ? ጥያቄ ፈጠረብኝ፣ ጥያቄ ምልክት አድርጌ ያለው ሳት አልተናገርኩም ስለማንም መጥፎ ነገር ማለት ነው። መናገርም አልፈልግም። እና ሩታ እንግዲህ ዛሬ ከወንድሞቿ ጋር ማለት ነው ኤዳ ይቅርታ እንዲጠየቅ እንግዲህ አስተላልፏል ማለት ነው። ማነው ማርኬ ማለት ነው። ገባችሁ? ማርኬ በተለይ በጣም የተጫናት ነው ልጅ። ግን እኔ ሩታ የሚገርመኝ ማለት ነው ያም ይጠራሻል፣ ያም ይጠራሻል። አንቺ እረፍት የሚባል አታውቂም እንዴ? እረፍት አታረጊም እንዴ? እርጉዝ አይደለሽ? እርጉዝ ነኝ አልሽ። እሱም ማየት የሚፈልገው ልጅ አለ፣ የሚጓጓ ልጅ አለ አልሽ ሳይወለድ። እኔ እኮ አንዳንዴ ሉሉ ትክክል ናት። ከዚህ በፊት በልጅ ይነገዳል አለች እርጉዝ ሆና ስትመጣ። እውነቴን ነው የምላችሁ ሉሉ የምትናገሩ እያንዳንዱ ነገር ግን ይመጣልኛል። እግዚአብሔርን እኔ አንዳንዴ እነሱ ሳይና ይነገድ ገና እርጉዝ ሆና ስትመጣ በልጅ ይው በልጅ ይነገዳል ገና ብላ ነበረ። እንዳለችው ይኸው ሉልዬ እንዳልሽው ይኸው የተነገደበት ነው በልጅ። እግዚአብሔር ሆይ ትዕግስቱን ይስጠን። Anyway ዛሬ ውዶቼ ማለት ነው ሩታ እንግዲህ ትሄዳለች አብረሽ ቤት። አብረሽ ምንድን ነው የአብረሽ ምላሽ እናለን ማለት ነው። አብረን ሩታ አምሮብሽ ስለመጣሽ ደስ ብሎኛል። By the way ራስሽን ጠብቂ ከዚህ በኋላ የእውነት